ቃምሽና ምንድን ነው የተሰማሽ የመጀመሪያ ቀን ስትቅሚ?
የት እንዳለው ምንም አላውቅም። በቃ ደንዝዣለሁ። እነሱ ያወራሉ፣ እኔ ቁጭ ብዬ ፈጥጫለሁ። እንቅልፍ የለም ምን የለም። ራሴ እንግዲህ ያገኘሁት አልጋ ውስጥ፣ አልጋ class ውስጥ እና የሆነ የህመም ስሜት ሲሰማኝ ሲቀዘቅዘኝ ነው የማውቀው። ስነሳ አንሶላው ተበላሽቷል። እኛ በሽታውን በብዛት በሽታውን አይደለም በዛ ሰዓት እኮ የምናየው፣ ልጁን ነው ነበር የምናየው።
የምትፈሩት?
አዎ፣ በሽታውን አይደለም የምንፈራው።
አትፍረድ በሚለው ፕሮግራማችን የዛሬ እንግዳችን ፍቅርተ መስፍን ትባላለች። በ14 ዓመቷ ምንም በማታውቀው እድሜዋ ደሴተኛ አዳሪነት፣ ይቅርታ በጣም ለቃሉ፣ በመግባት ለረዥም ዓመታት በስራው የተተዳደረች ሲሆን psychologically መርዳት የምትፈልጉ ሰዎች ካላችሁ፣ አሁን ደግሞ ራሷን ከዛ ስራ አስወጥታ ለመኖር እየጣረች ያለች ሴት ናት። አብራችሁን ቆዩ። መልካም ጊዜ፣ መልካም ቆይታ። ቱኔ ቲዩብ ነኝ። Like፣ share፣ subscribe እንዳይረሳ። እሺ ፍቅርተ፣ ስለመጣሽ በጣም አመሰግናለሁ። እስኪ ስለ ራስሽ ትንሽ በይኝ። የት ነው የተወለድሽው?
እኔ ስሜ ፍቅርተ መስፍን እባላለሁ። የተወለድኩት አማራ ክልል ወረኢሉ የምትባል ከተማ ውስጥ ነው የተወለድኩት። እዛም እየኖርኩ እያለ የስምንተኛ ክፍል ተማሪ ነበርኩ። እስከ 8 ተምሬያለሁ። አዎ፣ ከቤተሰቦቼ ጋር ማለት ነው። አዎ፣ እስከ 8 ተማርኩኝና የሆነ በዛ አካባቢ ደግሞ እጮኛ ምናምን የሚባል ነገር አለ እና ትዳር ምናምን ፈለጉ ቤተሰቦቼ እኔን ለመዳር ሲፈልጉ እኔ ትምህርት መማር ነው የምፈልገው፣ ማግባት አልፈልግም አልኳቸው። በዛ ምክንያት ቤተሰብ ደግሞ ግዴታ ገብተንበታል ማግባት አለብሽ ባል ልክ ሰኔ ላይ ሚኒስትሪን ወሰድኩኝና ወደ አዲስ አበባ መጣሁ።
ማን አመጣሽ?
ራሴ።
ብቻሽን?
ብቻዬን።
ብር ከየት አመጣሽ?
በዛ ሰዓት ብር ከረሜላ ምናምን ማስቲካ ምናምን የምንሰጠው ነበረ። እሷን አጠራቅማለሁ። ትዳር ከታሰበ 2 ዓመት ያህል ታገቢያለሽ የሚል ነበርና እሷን አጠራቅም ነበረ። በዛ ተሳፍሬ በዛ ሰዓት 50 ብር ነው ምናምን ነበር እኔ ስመጣ
ወደ አዲስ አበባ። በስመ አብ። እሺ።
ከዛ 50 ብር ነበር የመጣሁት። ስምንተኛ ክፍል ተማሪ ነኝ ብዬሻለሁኝ። እዚህ መጣሁኝ። እዚህ ስመጣ የሆነች የሰፈር ልጅ ነበረች። እሷን አገኘኋት። ደውዬም አይደለም የመጣሁት፣ አጋጣሚ ነው መስቀል አደባባይ ያገኘኋት። ምንም የማውቀው ሰው የለም፣ ስልክም በዛ ሰዓት የለኝም። አጋጣሚ ብቻ ከታክሲ ስትወርድ እንድትቀጣጠር ሰው ተገናኘን። እሷን ሳገኝ በጣም ደስ አለኝ። ይዛኝ ወደ ቤቷ ገባች። ወደ ቤቷ እዛ ገባች እና 3 ቀን እሷ ጋር ምንም ሳልሰራ ተቀመጥኩኝ። ስራ መፈለግ አለብኝ፣ ስራ ልግባ ስላት መስተንግዶ አስገባች። መስተንግዶ እየሰራው እያለ 2 ወር ያህል አስቆጠርን እየሰራው እኔም በመስተንግዶ ስራ ላይ 2 ወር ተቆጠረ። ግን ደሞዟ ግማሽ ነው የሚደርሰኝ።
ለምን?
ብርጭቆ ሲሰበር ከፍላለሁ፣ ሲኒ ሲሰበር ከፍላለሁ። እንደገና ደግሞ እዛ የሚያዘዝኩትን tension ስለመሆን ቤተሰብ መናፈቅ የሚባል ነገር አለ። በዛ ሰዓት ልጅ ነኝ። በዛም ሁለት ግማሽ ደሞዝ ይከፈለኛል። ከዛ 2 ወር ከሰራ በኋላ ደግሞ ሌላ ስራ ይፈለግልሽ፣ ይሄ ነገር አላዋጣሽም፣ እኔ አሁን ወደ ውጭ ልሄድ ነው። ስለዚህ ራስሽን ችለሽ የምትሰሪበት ስራ ስሪና ቢያንስ አንድ 2 ወር ብትሰሪ እዚህ ቀን ስራ ላስገባሽና 2 ወር ብትሰሪ የቤት ኪራይሽን የአንድ ወር ብሸፍን የአንድ ወሩ ደግሞ አስቤዛ ሞልተሽ እየሰራሽ ትኖሪያለሽ አለችኝና 4 ኪሎ ትዝ ይለኛል ቀን ስራ አስገባች። 15 ቀን ሰራው። በዛ ሊፍት የለም። አራተኛ ፎቅ ድረስ ባርላ ተሸክመሽ ነው የምትወጪው። ያን እየሰራው እያለ አልቻልኩም፣ እጄ አልቻለም፣ ፈነዳዳ፣ ቆሰለ። እዛ እሱን ተውኩትና እሷም በሳምንቱ ሄደች። እኔ በታመምኩ እጄ ስታመም በሳምንቱ ደላላ ፈለገችና ቤት ምናምን ሲላት ይዞኝ የመጣው ደላላ አልጋ ቤት ናት።
ቤት
ቤት ነው ያለችው እሷ። እና እሱ ይዞኝ የመጣው ግን አልጋ ቤት ነው። ተደራራቢ ናት። አንድ ከሰው ይተኛል፣ አንድ ከላይ ሰው ይተኛል። ሴትዮይቱ እንዲች መጋረጃ አድርጋ ወደ ውስጥ ቤት አላት። የዛኔ እኮ አልጋ እኮ አይደለም ያልኩ ቤት ነው ያልኩ ስለው በቃ ይሄ ነው ያለው። አሁን ምንም አላገኘውም። ያንኛው ቤት ደግሞ ውድ ነው። ብቻዬን መክፈል አልችልም። ትልቅ ቤት ነው። ብቻዬን መክፈል አልችልም። ብቻዬንም እዛ መኖር አልችልም።
የነበርሽበት?
አዎ፣ ከእሷ ጋር የነበርኩ ሰዓት ማለት ነው። እሷ ልትሄድ ነው ነገ፣ ግዴታ ዛሬ ቤት መፈለግ አለብኝ። እሺ በቃ እንደውም እዚህ ሰው አለ፣ እኔ ከታች ይተኛለሁ፣ ሰውየው ከላይ ይተኛል ተባባልን፣ ተስማማን።
አልጋ ቤት እንደሆነ ግን አንቺ አውቀሽ ነበረ?
መጀመሪያም አላወቅኩም። ያኔ ቤት ነው ያልኩት።
ደላላው
ደላላው እኔ አውቆ ይሁን ምን እንደሆነ ብቻ አላውቅም። ሲያመጣኝ ተደራራቢ አልጋ አለች፣ ከላይ ሰው አለ፣ ከታች ያጃሉ። እንደዚህ ደግሞ ሴትዮዋ እንደዚህ ወደ ውስጥ አልጋ አለቻት፣ መጋረጃ ጋርዳ እሷ የምትኖርበት ማለት ነው። ከዛ ሳስበው ነገ እሷ ልትሄድ ነው፣ ብቻዬን ከማን ጋር የምኖረው አልኩኝና በቃ እሺ ይሁን አልኩት።
ሴትዮዋ ጋር እንደዚች ሳያት አይ በቃ እንደውም እዚህ ይሻለኛል፣ ሰው አለ፣ ከእሷ ጋር እኖራለሁኝ። ከላይም ሳያቸው ትልቅ ሰውዬ ናቸው። በቃ እዚህ እኖራለሁ እያልኩኝ ስራ ራሱ ፈለገልኝና መስተንግዶ ገባሁ ድጋሜ። እዛ እየሰራሁ እያለ አንድ አመት ከምናምን መስተንግዶ ሰራሁኝ ስቴዲየም ዙሪያ። ከዛ ክፍለ ሀገር ቤተሰብ በቃ ካልመጣሽ በጣም ናፍቀሽኛል ምናምን እያሉ ሲሉ እሺ ብዬ ያጠራቀምኳት ሳንቲም ነበረችኝ። 150 ብር ነው ያችን አልጋ የምከፍላት በወር፣ 5 5 ብር ማለት ነው።
በወር።
ከዛ ያችን አጠራቅሜ ክፍለ ሀገር ልሄድ ነበረ። ከዛ ከጎኔ ልጆች አሉ። ከዛ ከእነሱም ጋር ስትገቢ ስትውጪ መቼም ትውውቅ አለ፣ ቤተሰብ መፍጠር አለ። ከእነሱ ጋር ተዋወቅን። እነሱም የሀገሬ ልጆች ናቸው።
ስንት ዓመት ይሆንሻል የዛኔ?
የዛን ጊዜ 14 ዓመት። ከዛ ከእነሱ ጋር ተዋወቅን። እነሱ ጋር በቃ ቤተሰብ ፈጠርኩኝ። በቃ ቤተሰብ ያገኘው ያህል የተሰማኝ እየኖርኩ እያለ እዛ መስተንግዶ ሰርቼ ብሬን አጠራቅሜ ክፍለ ሀገር ልሄድ ስራውን ለቀኩት። ስራውን ለቀኩኝና እነሱ ጋር ቁጭ ማለት መዋል ጀመርኩኝ። እነሱ ጋር እየተጫወትኩ መዋል ማምሸት ጀመርኩኝ። ከዛ በኋላ በሶስተኛው ቀን ነው አዎ የሆነ ጫት አስቀምጠዋል። ይሄንን ቀመሹ፣ ይሄ እንዴት ጥሩ እንዴት እንደሚያደርግሽ በጣም ነው የሚያረጋጋሽ። ለምንድን ነው እዚህ የምትጨነቂው? ጭንቀትሽን ያጠፋልሻል ይሉኛል። ከዛ ኧረ እባካችሁ እኔ ሞክሬው አላውቅም፣ እኔ ያመኛል፣ ይሄን ነገር እኔ አልቀምሰውም፣ ችግር የለውም በእኛ ይሆንብሽ፣ እኛ ታመናል፣ እኛ ምን ሆን እስቲ ቅመሹና ካመመሽ ከዛ በኋላ አዎ ከዛ ሲሉኝ ከእነሱ ጋር ቀምኩት ቃምኩኝ። ከዛ walk አድርገን እንምጣ ነይ ተነሽ አብረን እንሄዳለን። ሁለት እህትማማቾች ነበሩ። ከዛ ከእነሱ ጋር ወረድንና እነሱ ቢራ ሲጠጡ የመጀመሪያ ቀን እኔ በፍጹም አልጠጣም አልኳቸው። ቢራ መሆኑንም አላውቅም በዛ ሰዓት የክፍለ ሀገር ልጅ ነኝ እኔ፣ ቢራ ምን እንደሆነ አላውቅም። ከዛ ምንድን ነው ስላቸው ቢራ ለስላሳ አለ። እሺ ለስላሳ ነው እጠጣለሁ፣ ለስላሳ ግዙልኝ አልኩ። ጠጣሁኝ። ከሌሊቱ 8 ሰዓት 9 ሰዓት ወደ ቤት ገባን።
ቃምሽና ምንድን ነው የተሰማሽ የመጀመሪያ ቀን ስትቅሚ?
የት እንዳለው ምንም አላውቅም። በቃ ደንዝዣለሁ። እነሱ ያወራሉ፣ እኔ ቁጭ ብዬ ፈጥጫለሁ። እንቅልፍ የለም ምን የለም ፈጥጫለሁ። በቃ ሌላ ሌላ ሀገር ወይም ሌላ ስሜት ውስጥ ነው ያለሁት። ምንም አይሰማኝ። እንዲህ ኳኳ የሆነ በር እንደምታንኳኩ ነገር መታ መታ ሲያደርግ ምናምን ብዬ ደነግጣለሁ። እንቅልፍ የሚባል ነገር አይወስድም። እንደዛ አደርን። በሶስተኛው ቀን ሁለተኛው ቀን ሴትዮዋ መጣችና የት ሄደሽ ነው? እኔ እኮ በጣም ተጨንቄ ነው ያመሸሁት። አይ ከእነሱ ጋር እኮ ማታ ራሴን አሞኝ እነሱ ጋር ልደር ብዬ ነው አልኳት። ከዛ በሶስተኛው ቀንም እንደዛው ተጀመረ። በሶስተኛው ቀን ካልጠጣሽ መጠጡ ነው አሉ። ካልጠጣሽ በቃ ከዚህ በኋላ ከኛ ጋር ጓደኝነትም አትሆኝም፣ የኛ ጓደኛም አይደለሽም፣ ሁለተኛ አጠገባችን እንዳትደርሺ። እኔ ደግሞ ሰው ስለምፈልግ በቃ እነሱ ጋር አብሬ መጠጣት ጀመርኩኝ። ስጠጣ አንድ ነው የጠጣሽው ይሉኛል፣ ግን እኔ የለውም ሰክሬ የለውም። ከዛ የሆነ አብሯቸው የነበረ ሰውዬ እኔን ነው የፈለገው እና እኔን መፈለጌን በምንም አላውቅም። በቃ የምታውቀው ሰው መስሎኛል። አብሮ ነው ይጠጣል። ከዛ እኔ እንግባ እንግባ ሲሉኝ እሺ ብዬ እኔ ሀገር ሰላም ብዬ ነው ልጋባ ያልኩት። ጋብቼ ቁጭ አልኩኝ። ቁጭ በይ አሉኝ። ቁጭ አልኩኝ አልጋው ጫፍ። ከዛ እኔ ግቢ እንጂ ቁጭ በይ አልኳት። እሱ እኮ አንቺን ነው የፈለገው፣ እኔ ነኝ ብቻዬን ከእሱ ጋር ነው የማድረው አልኳት። አዎ ኧረ እኔ በፍጹም እዚህ ግማ አላድርም፣ ካደርሽ ነው አብረን ሶስታችንም እንድደር እዚህ አላድርም አልኳትና ተነስተን ወደ ቤት ሄድን። እኔን ወደ ቤት ሸኘችና እሱ ከእሷ ጋር አደረች፣ ከእሱ ጋር አደረች ማለት ነው። በሁለተኛውም ቀን እንደዛው በቃ ሻይ ቡና ምናምን እንበላለን እና እንወጣለን። Walk ይዛኝ ትወጣለች፣ እሷ ትቅማለች። እኔ ጫቱን ተውኩት፣ እሷ ትቅማለች። ከዛ ወጣን። ብሬም አለቀ፣ አንድ ብር የለኝም። ምን ላርገው? ምክንያቱም እነሱ የሆነ ነገር ሲገዙ እኔም ግዴታ share ማድረግ አለብኝ። የሰው ምግብ እየበላ ቁጭ አላለም። ያጠራቀምኳት ብር በሳምንቱ አለቀች። ከዛ ምን ይሻለኛል? እንደዚህ እንደዚህ እኮ ክፍለ ሀገር እየሰማች ነው፣ ቤተሰብ እንደዚህ እያለኝ ነው፣ ካላየንሽ እያለኝ ነው፣ ካልመጣሽ እያለኝ ነው። እኔ እንደዚህ መጣሁ ብዬ እነሱን መርዳት አለብኝ። ምንድን ነው የማደርገው ብዬ ጭንቅንቅ ብዬ ሳለቅስ ለምን እንደኛ አሰሪም አለችኝ። ምንድን ነው የምትሰሪው አልኳት። እኔ እንውጣና ከዛ ትመቻቻለሽ፣ ብርሽን ተቀብለሽ ትተኛለሽ አለችኝ። እኔ ደግሞ መተኛት መተኛት ነው ይመስለኝ እንጂ ሌላ ነገር ያለው አይመስለኝም። እንዲህ እንደዛም ዝም ብሎ ተተኝቶ መውጣት ካለማ ይዘሽኝ ሂጂ፣ አሁን እኔ እንደዛ አደርጋለሁ አልኳት። እሺ አለን። ከዛ ከልጁ ጋር ተገናኘን። አብረን ሶስታችንም እየጠጣን ነበረ። ከዛ በኋላ ምን እንደሆንኩም አላውቅም።
ከዛ በፊት ከወንድ ጋር ግንኙነት አድርገሽ ታውቂያለሽ?
የለም።
አታውቂም?
አላውቅም። ከዛ እየጠጣን እንዳለ ሁለት ጠጣው ነው የምለው። እኔ ከዛ በላይ እየጠጣው አይመስለኝም። ግን ሰክሬያለሁ፣ ምንም አላውቅም። ልተኛም ልሄድም አላውቅም። ራሴን እንግዲህ ያገኘሁት አልጋ ውስጥ፣ አልጋ class ውስጥ እና የሆነ የህመም ስሜት ሲሰማኝ ሲቀዘቅዘኝ ነው የማውቀው። ስነሳ አንሶላው ተበላሽቷል።
እሺ፣ ምን ተሰማሽ በዛ ሰዓት?
እንዴ ምን ተሰማሽ ትኛለሽ? አለቀስኩ፣ ግን መነሳት አቃተኝ። እንዴት ብዬ ልነሳ? አልቻልኩም መነሳት። ልብሴ እንዳለ ተበላሽቷል። የልብሴ መበላሸት እንዴት አድርጌ ልብስ ለብሼ ምን ለብሼ ነው የምሄደው ትያለሽ። ብቻ በጣም ከባድ ነው። ከዛ እንደውም ልጁ እግዚአብሔር የተባረከ ልጅ ነው። ሄዶ ልብስ ገዝቶልኝ እንደ ሰው ጥሎኝ አልሄደም። በነገራችን ላይ ብዙ ገጠመኝ፣ ብዙ ብዙ ገጠመኝ ከዛ በኋላ ስለገጠመኝ የተባረከ መልሽ። ከዛ ልብስ ሂዶ ገዝቶልኝ መጣ። ልብሴን ቀየረ፣ ሻወር አጠበኝ፣ ቁርሴን ይዞ አበላኝ፣ ሚሪንዳ ገዝቶልኝና እቤት አደረሰኝ። እቤት አድርሶ የተወሰነ ብር ሰጣትና ለጓደኛዬ በቃ ሁሉን ነገር ስነግራት እነሱ ምንም አይመስላቸው ስለኖሩባት ማለት ነው። ለእኔ ግን ለሰው ምን ብዬ ላውራው ብለሽ ነው የምታስቢው። ምክንያቱም እኔ እንጃ እንዴት ሆንኩ ብዬ ላውራቸው ጨነቀኝ። ከዛ ስታይኝ የሆነ ነገር ሆነሻል፣ የሆነ ነገር በቃ እንደዚህ እንደዚህ ነበር እንደዚህ አደረገኝ፣ እኔ እኮ እንደዚህ መሆኑን አላውቅም፣ እንዴት እንደዚህ ታደርግኛለች? Over ተጣላን። እንደዛ ሳወራ ደግሞ አከራይሽ ሴትዮ ትሰማለች። እንዲህ ኮምፐርሳቶ ነበር የሚያከፋፍለው እና ኃይለኛ ጸብ ተፈጠረ። እኔ እኮ እንደዚህ እንደዚህ ልስራ ስላልሽኝ ነው እና እኔ ልስራ ያልሽ እኮ እንደዚህ አይነት ነገር መኖሩን አውቄ አይደለም። በቃ ትተኛለሽ ስለሽ በቃ እተኛለሁ ብዬ ነው የገባሁት እንጂ እንደዚህ አይነት መዘዝ መኖሩን አላውቅም እያለን ከዛ በሳምንቱ መጣ። ሳምንት ድረስ እኔ ካልጋ ላይ አልተነሳሁም። በጣም አሞኛል። ከዛ በሳምንቱ የቤት ኪራይንና የሆነ ነገር ይዞ መጣ። ከዛ በኋላ ጓደኛ ሆነን ከልጁ ጋር ማለት ነው ጓደኛ ሆነን። ከዛ አሳከመኝ፣ የሚሰማኝን ጤና ጣቢያ ወስዶ አሳከመኝ። ከዛ ስራ አስገባኝ። ስራ አስገባኝና መስተንግዶ ነው የምሰራው። ቤተሰብ በጣም እየጨቀጨቀኝ ነው። በዛ ላይ አያቴ ታማለች። አያቴ ናት ያሳደገችኝ። አያቴ ስላሳደገች አያቴ ታማለች። ለአያቴ የሆነ ነገር ማድረግ አለብኝ ብዬ ነው የማስበው። ምክንያቱም አዲስ አበባ ሲባል በእኛ በጣም ብዙ ብር የሚታፈስበት ነው የሚመስላቸው እንጂ እንዲህ አተሽ ይርብሻል እንዲህ ትሆኛለሽ የሚል የለም። ማንኛውም ሰው አዲስ አበባ ሄደሽ ካልሽ በቃ እንዳሁኑ አረብ ሀገር ሄደው ያፍሳሉ እንደሚባለው ማለት ነው። እንደዛ ስለሚመስል በቃ ለአያቴ የሆነ ነገር ማድረግ አለብኝ እያልኩ እያሰብኩኝ እሱ ደግሞ ወደዚህ ህይወት እንደዚህ ስላደረገኝ መመለስ አይፈልግም። የሚሰጠኝ እሱ ደግሞ በሳምንት 200 ብር ናት። 200 ብር ለብር ለልብስ ትሆናለች ወይስ ለምን ትሆናለች? ወይስ ሆድ አለ እዛ ካፌ ነው ወይ የረባ ምግብ አታገኝም የምሰራበት ማለት ነው። ከዛ በቃ ምንም ማድረግ አልችልም። አሁንም ይሄን ያንቺ የጀመርሽኝን ህይወት መቀጠል አለብኝ አልኳት። ከእሱ ጋር ተጣላ። ለምንድን ነው እንደዚህ ያደረግሽው ሲለኝ በቃ ወይ ደህና ስራ አስገባኝ ወይ ደህና ብር ስጠኝ፣ እኔ ቤተሰቦቼን ናፍቆኛል። 4 ዓመት ሊሞላኝ ነው ከቤተሰቦቼ ጋር ከተለያየሁ። ስለዚህ የሆነ ነገር ስጠኝና ቤተሰቦቼ ጋር እንኳ ቤተሰቦቼን አይን አይቼ ልምጣ አልኩት። ስለው እኔ ከዚህ በላይ ቤት ኪራይ እከፍላለሁ፣ እኔም ከዚህ በላይ የለኝም። የጋራጅ ስራ ታውቂያለሽ፣ ሲመጣ ሲሄድ ነው። ሌላ ስራ ቢኖረኝ እሺ ከየት ላምጣ? እዛም የምሰራበት ቦታ ግማሽ ነው ይዤ የምመጣው ደመወዙ። በዛ ላይ ነቆ ሰዎቹም እንደዚህም በዚህም በዚህም አንዱ ሲሰርብሽ አንዱ ሲመታሽ ነው ያው ነው ያው ህይወት ይሻላል አልኩኝና ገባሁ ወደዛ ህይወት ማለት ነው።
ቦታው።
አዎ። ከዛ እዛ ህይወት ቢያንስ ይችን 2 ወር ብሰራ እነሱ ጋር ሄጄ ቤተሰብ ጋር እሄዳለሁ አልኩ። 2 ወር ሰራ ላይ ያልኩት አንድ አመት ሰራሁ ቢዝነስ።
አንድ አመት ሙሉ ሰራ።
አንድ አመት ሙሉ ሰራሁ። ቤተሰብ ጋር ሄድኩ። ቤተሰብ ጋር ሄጄ ያለኝን ብርም ልብስም ሙሉ ሁሉ ነገር አደረኩላቸው፣ አስደስቻቸው መጣሁኝ። አንድ አመት ስሰራ በመሀል በመሀል እልክላቸዋለሁ። እቁብ ገብቼ ነበር በቀን 50 ብር፣ በቀን 50 ብር በወር 1500 ብር አይደለም፣ በየ2 ወሩ እልክላቸው ነበረ። ከዛ የተረፈኝን ደግሞ ማጠራቀም ጀመርኩ። መሄጃ ሄጄ መጣሁኝ ቤተሰብ ጋር። ከዛ በኋላ ቤት መከራየት አለ ምን አለ ምን አለ አልኩኝና ሳስበው አሁንም ያው ነው። ቢያንስ እጅሽ ላይ የሆነ ብር መኖር አለበት ከዚህ ህይወት ለመውጣት። መልሼ ገባሁ። ከክፍለ ሀገር መጥቼ ገባሁኝና
ግን ይሄ እዚህ ውስጥ ስትኖሪ ምን አይነት ገጠመኞች አሉ?
በስመ አብ፣ ጥርሴን አይተሻታል?
ነው የተሸረፈው?
አዎ፣ የጥርስ የተሸረፈው ተስማማንና ሜክሲኮ ነው የምንሄደው አለኝ። እሺ ብዬ እየጠጣን እየጠጣን እያለ እሱ ይጦዛል። ብቻ እኔ ሽታውን ነው እንጂ በዛ ሰዓት ጋንጃ ወይም አሽሽ የሚባለውን ነገር መሆኑን አላውቅም። አሁን የባነንኩት እና በጣም ይሸታል። ለራሴን አመመኝ። ብቻ ሜክሲኮ እስከምደርስ ሜክሲኮ ደረስን። ከመስቀል ፍላወር ሜክሲኮ፣ ሜክሲኮ ስንደርስ ሜክሲኮን እኮ እያለፍን ነው፣ የት ነው የምንሄደው? ችግር የለውም እዛ ጋር ነው የደረስን እኮ ነው ይለኛል።
በምንድን ነው የምትሄዱት?
በመኪና። መኪና አለው፣ መኪና ይዟል እና እያበረረው ነው። እንዲህ የት ነው የምትሄደው ስለው እየደረስን ነው አልኩሽ አለኝ እና እንደዚህ እንደዚህ ሲል የሆነ ነገር እየፈለገ መሆኑን ገባኝ። እና ኮልፌ ቀራኒዮ ድልድዩ ላይ ስንደርስ ኧረ እዚህ ጋር አቁመው የት ነው የምትሄደው ብዬ እንትኑን ረገጥኩበት፣ ማርሹን ስረግጥበት ብቻ እንዲህ መዘዝ አደረገውና እንዲህ ሲያደርገው ምንም ያህል ጩቤ ነው። በሩን እንዳይቆልፍብኝ ደግሞ ይዤዋለሁ። ወደቅኩ። እሱን እንዲህ ሲያደርግ እኔ ከፍቼ የለውም።
እየበረረ ነው አይደል?
እያበረረ ነው። ኮልፌ ቀራኒዮ ድልድዩ ላይ ነው እኔ ግን የወደቅኩት። እንዲህ እያበረረ እያለ ከፍቼ የለውም። እንዲህ ሲያወጣብኝ ብቻ እኔ የለውም። 30 ደቂቃ ምናምን ይሆናል የተኛሁት እዛ መንገድ ላይ። ፈጣሪ እግዚአብሔር ሲያተርፈኝ ነው እንጂ ሲኖትራክ ሊመጣ ይችላል፣ ስንት አይነት መኪና ሊመጣ ይችላል። ግን ምንም ነገር አላገኘሁም። ብቻ የሆነ ከእንቅልፌ እንደነቃው ነገር ተሰማኝና ብድግ ስል ድልድይ ላይ ነኝ ያለሁት። ጃብሎ አገኘሁኝና አባት አልኩት፣ የት ነው አልኩት። ኮልፌ ቀራኒዮ ነው አለኝ። እሺ ወዴት ነው የሚሄደው? የት ነሽ አለኝ። እኔ የምሄደው ወደ ሜክሲኮ ነው፣ ግን እንደዚህ ድረስ ለምን መጣሁ አለኝ። ሜክሲኮ ነው የምትሄጂው? እሺ እኔ አውቶቡስ ተራ ድረስ ነው የምሄድ አለኝ። ከጀብሎ ጋር ተያይዘን ሄድን። አላውቀውም፣ አያውቀኝም። ልክ እሱን አልፌ ደግሞ ወደ ሜክሲኮ ልሄድ ደግሞ የሆነ ድልድይ ነበረ። በቃ በዚህ ጋር ሄደሽ እንደዚህ ሂጂ አለኝ።
ስንት ሰዓት ይሆናል በግምት?
ከሌሊቱ 8 ሰዓት 9 ሰዓት።
ጥሎሽ ሄደ እንደዛ ስትወድቂ እሱ?
አዎ። ከዛ ጀብሎውን እስከዛ እስከ ሜክሲኮ ድረስ እስከ አውቶቡስ ተራ ልውሰድሽ አለኝ። ወሰደኝ። እስከ ሜክሲኮ ነው ነገር የሚሄደው። በዚህ ጋር ሄደሽ ሜክሲኮን ታገኘዋለሽ አለኝ።
የታክሲ ይዘሻል?
አንድ ብር አልያዝኩም። እሱማ ጥሩ ነበር። ስልኬም ተሰብራለች፣ ስክሪኗ ፈሳለች ስወርቅ። ከዛ እንደምንም ይሁን ብቻ በዚህ ጋር እንደዚህ እንደዚህ ሂጂ ሲለኝ እየሄድኩ እያለ ድልድዩ ስር የተኙ ጎዳናዎች ልጆች አሉ። እነዛ ተነሱብኝ። ወደፊት እንዳልሄድ ከፊት አሉ፣ ወደ ኋላ እንዳልሄድ ከኋላም አሉ። ብቻ ዞር ስል የሆነ መኪና ቆሞልኛል። ክላክስ እያደረገ ክላክስ እያደረገ ቆሞልኛል። ይሄ ገባሁ አላውቀውም እኮ እሱ ነው። እሱ የት ይዞኝ ይሄዳል? በርበሬ ገንዳ ነው ምናምን የሚባል ሰፈር፣ በርበሬ በረንዳ፣ እሱንም አላውቀውም።
በርበሬ በረንዳ።
እዛ ጋር ደረሰኝና እንስማማ አለኝ። ምንድን ነው የምንስማማው? ለስለሳ አይደል እንደ የወጣሽው ሌላ ለምን መጣሽ? መቼም የቤት ልጅ ነኝ አትይኝም በዚህ ሰዓት አለኝ። ነበር ግን እንደዚህ እንደዚህ ሆንኩኝ፣ እናንተ ችግር አታጡ፣ እንደዚህ ያደረግናችሁ አትሉም እንደዚህ ሆንማ ትላላችሁ አለ። ከዛም ጋር አልተስማማሁም። እግዚአብሔር አንዳንዴ ስማ በጣም ፈተናውና በእግሬ መመለስ ጀመርኩኝ። በእግሬ ስመለስ ታክሲ አገኘሁ። ብር የለኝም አልኩት። ስልክ ቁጥሬን ያዝና ነገ እሰጥሃለሁ አልኩት። ላዳ ሹፌር ነው። እሺ አለኝ። ሰፈር ድረስ ወሰደኝ። በሁለተኛው ቀን እጥፍ አድርጌ የሰጠሁት ማለት ነው። ያስቀመጥኩት ስላለኝ በዛ ሰዓት ኪሴ ቢዝ እኮ ከአንዳንድ እመጣለሁ። ስንት ሰዓት ቤት የገባው? 12 ሰዓት።
ከዛ በድጋሚ ያንን ሰው አይተሽው አታውቂም?
አይቼው አላውቅም። ባየውም አላውቀውም። ጨለማ ነው። ጠጥቻለሁ። በዛ ላይ እሱ መኪና ውስጥ እየጦዘ ነው። የባስ እንትን ብያለሁ። ምንም አላውቀውም። ባየውም አላውቀውም። አንዱ ደግሞ መኖሪያ ቤት ነው የተስማማ ነው እና አዎ መኖሪያ ቤት ነው እና መኖሪያ ቤት እሺ ምናምን ተባባልን።
መኖሪያ ቤት ሊወስድሽ?
በቃ አየሩ በጣም ጠርሮ ነበረ። የጾም ወቅት ነበር። ከዛ father ታሞ ደግሞ ሆስፒታል ነበረ። ግዴታ ለሱ ብር መላክ አለብኝ፣ ሰሞኑ መስራት አለብኝ አልኩኝና ተነጋግረን ሄድ ተስማማን። ስገባ ምንም ሰው የለም፣ እሱ ብቻ ነው። ብቻ ቤቱ በጣም ሰፊ ነው፣ ትልቅ ቤት ነው።
ትልቅ ቤት ነው።
ሳሎን እና መኝታ ቤት አለው። ሻወሩንም ከፈትኩት፣ ሽንት ቤትም ገባው። ብቻ እኔ ፈጣሪ እንጂ ከየት እንደወጣም አላውቅም። ሁለተኛው ሰው አላውቅም እንዴት እንደመጣ። ልክ መብራት ጠፍቶ ተኝተኝ ከቆየ ከ30 ደቂቃ በኋላ ምናምን ብሎ ከጎናችን ተኝቷል።
በኢየሱስ ክርስቶስ።
በስመ አብ መፈጠሬን ጠላው።
ያንኛው ጥሎን ወጣ። ያ መጀመሪያ እንትን ብሎ ነበር፣ ይሄንኛው ገባ።
ለሁለት
መኖሪያ ቤት ነው። ምን ታደርገዋለሽ? ኦ ብትይ ማን ይደርስልሻል? በጣም ከባድ ነው።
እሺ፣ ከዛ ጠዋት ምን አልሻቸው?
ምንም አላልኩም። እኔ ከዛ እግሬ እስከሚወጣ ብቻ ነው የቸኮልኩት። አይደለም ከእነሱ ጋር ጸብ ልፈጥር። ጠዋት ስነሳ ይዞኝ የገባው ሰውዬና ያደረው ሰውዬ አንድ አይደለም። ይዞኝ የገባው የኔ እድሜ ነው። ምንም የሚያስፈራ ልጅ አይደለም። ቅልል ያለ ልጅ ነው። እሱንም አይቼ ነው የሄድኩት። ይሄንኛው ከሰውነቱ ቁመቱ የምታይው እንዲህ የሚውጠኝ ነው የሚመስለው። እንኳን እሱን ላናገር ማለት ነው። ግን ከዛ በኋላ እኔ ለጓደኞቼ እንደዚህ እንደዚህ አይነት ሰው እኮ ወስዶኝ እንደዚህ ያደረገኝ፣ እንደዚህ እንደዚህ አይነት ቤት፣ እንደዚች አይነት መኪና ብዬ ነገርኳቸው። እንሂድ ካላችሁ አደራ እንዳትሄዱ። እኔ እንደዚህ እንደዚህ አድርጎኝ ይዞኝ የሄደው ልጅ ሌላ፣ እሱ ከተጠቀመ በኋላ ያንኛው ገባ፣ ያንኛው አብሮኝ አደረ ብዬ ለጓደኞቼ ነገርኳቸው። በሁለተኛው ቀን ማታ ስንገናኝ ያረግናትን እንደዚህ የሆናትን በሙሉ ማታ ስንገናኝ ስለምናወራ ማለት ነው። ስለዚህ እንደዚህ እንደዚህ ብሎኛል፣ እንደዚህ አድርጉ፣ እንደዚህ እንሂድ ካላችሁ ባካችሁ አትሂዱ፣ እኔ እንደዚህ አድርጎኛል፣ በጣም ነው የሚያስፈራው ሰውየው፣ ባካችሁ እኔ የደረሰብኝ እንዳይደርስባችሁ። ምክንያቱም እንነጋገራለን life ኣችንን ጠዋት ማታ የተፈጠረብንን ድጋሚ ማታ ስንገናኝ ሳንሄድ በፊት እናወራለን። እንደዛ ሲሆን ነገርኳቸው፣ እነሱም ሰሙኝ፣ እኔም እነሱ የሚሉኝን እሰማለሁ።
ሌላ ገጠመኝ ካለሽ?
ሌላ ገጠመኝ መኖሪያ ቤት ነው እንደዚሁ ሚስት የለኝም ብሎ ነው የወሰደኝ እና ሚስቱ field ምናምን ትወጣለች ይሁን ብቻ አላውቅም፣ ቤት ሌላ ቦታ አድራለሁ ብላ ይሁን አላውቅም፣ ይዞኝ ሄዳ ልክ ኧረ 30 ደቂቃ ራሱ አልተቀመጥንም። ብቻ ኳኳኳኳኳ ስታደርግ ማን ነው አላት። እኔ ነኝ ስትለው ምን ውስጥ ይክተተኝ ምን ውስጥ ብቻ በመስኮት እንዴት እንዳዘለለኝም ፈጣሪ ያውቀው ብሬን ሰጥቶ በዚህ ጋር እሷ ትመጣለች፣ እኔ ቤት ልውጣ። ቤቷ እንዲህ አፍና አፍንጫ ናት። ግን የለም ሚስት የለኝም ብሎ ነው የወሰደኝ። እኔ በነገራችን ላይ እንጂ ሚስት አለኝ ቢኖርም ቢለኝም እኔ ስራውን ነው እንጂ አብረው ትኑር ምንም አውቀው ነገር የለኝም። ግን እሱ ሚስት የለኝም ብሎ ወስዶ ሚስቱ ስታንኳኳ በመስኮት መስኮቷ እግዚአብሔር ሲረዳኝ መስኮቷ ቅርብ ሆናለኝ በሬን ሰጥቶኝ በዛ ዘልሌ የወጣሁበት ሰዓት አለኝ።
እዛ ህይወት ውስጥ እያለሽ እግዚአብሔርን ስታስቢ ምን ይሰማሽ ነበር?
በስመ አብ። በዛ ህይወት ማለት ነው የሰው ተቀባይነት፣ ሰውስ የሚያገልሽ በጣም ነው ገለልተኛ የምትሆኚው። ክርስቶስን ነው የምልሽ። እኔ እዛ ህይወት ውስጥ ሆኜና አሁን ያለሁት ህይወት አንድ አይደለም። ሰላሙ ውስጥሽ ያለው ሰላም ማታ እዛ አምሽተሽ ሰው አየኝ አላየኝ ብዬ ነው የምሄደው። እንዲህ ፍጥጥ ብዬ አልሄድም። ጎረቤት ተኛ፣ ማነው ውጭ ላይ ያለው ሰው ማን ያየኛል ብዬ ተጨናንቄ ነው የምሄደው። እንደዚህ ፍጥጥ ብዬ አልሄድም። ምክንያቱም ነገ ሌላ ህይወት ሊኖረኝ ይችላል ብዬ ስለማስብ። ከዛ እንደዛ ሄድና ደግሞ ጠዋት ደግሞ ሰው ሳይነሳ 11 ሰዓት እመጣለሁ። ተጣልቼም ቢሆን ከሰውየው ጋር ተደባድቤም ቢሆን 11 ሰዓት እመለሳለሁ። አሁን በአሁኑ ሰዓት ደግሞ ህይወቴን ስታስቢው ባልበላ ባልጠጣ ሰላሙ ያን ጊዜ ብዙ ታገኛለሽ፣ ያማረሽን ትበያለሽ፣ ያማረሽን ትጠጫለሽ፣ ብዙ ነገር ታይበታለሽ። ግን ያ ህይወት አይደለም። በጣም ቆሻሻ ህይወት ማለት ያ ነው። አስጸያፊም ነው።
ስለ ጤና ስታውቂ ነበር?
ስለ ጤና እናውቃለን።
በሽታ እንዳለ
ጤና ጣቢያ አዎ፣ ጤና ጣቢያዎች ይመጡ ነበር። እንደውም አልፎ አልፎ ይመጡ ነበር።
የት?
የኛ ጤና ጣቢያ 16 ጤና ጣቢያ።
አይ አይደለም። እንዴት ነው የሚያገኟችሁ ነው?
ይመጣሉ። ማታ ይዞሩ ነበር በመኪና በቤት ድረስ ይመጣሉ። የሰፈር ሰው የፈለገ አላየኝ ብትይ ማየቱ አይቀርም። አንድ ሰው ካየ ያም ያደርሳል። እንደዚህ እኮ ከሌም ቤት እኮ እንደዚህ አይነት ልጅ አለች፣ ለምን እሷ ጋር አትሄዱም ተብሎ ተጠቁሞ የሚመጡት የሉ እነሱ ይመጣሉ። እኔም አልደብቃቸውም። ቀስ ብዬም ቢሆን ድምፄ ሳይሰማ አነግራቸዋለሁ። እነሱም ይረዱሻል። አሳልፈው የማይሰጡሽም እንዲህ ናት ብለው ስለማይናገሩ ያወሩሻል። በዛ ሰዓት ብዙም ባይሆን እኛ በሽታውን በብዛት በሽታውን አይደለም በዛ ሰዓት እኮ የምናየው ልጁን ነው ነበር የምናየው።
የምትፈሩት?
አዎ በሽታውን አይደለም የምንፈራው፣ ልጁን ነበር የምንፈራው። አሁን እያደግሽ እድሜሽም እየጨመረ ሲመጣ ልጅ ቢወለድ ያድጋል በሽታ ውስጥ ብለሽ የምታስቢ እንጂ በዛ ሰዓት እኛ ልጅ ይዘን ምናምን እንትን ማለታችን አለ በጣም ብዙ።
ኮንዶም የሚላችሁ ሰው አልነበረም? እንዴት ነበር እሱ እንትን የምትይው?
እኔ አልፈልግም እያልኩት።
በጉልበት አይሉ?
በጉልበት አጋጥሞኝ አያውቅም። በጉልበት።
ስለዚህ ካለ
ምክንያቱም እኔ በብዛት የምሰራበት አንድ ቦታ ነበር እና እዛ ሆቴሎቹም ጥበቃው ምናምን ያውቀኝ ነበረ እና በጉልበትም ካለ ያው ድምፄ ስለሚሰማቸው ለማንኳኳት ይቀርብ ነበር በዛ ሰዓት እንጂ እሱማ ነፍስ አለ እንዲህ የፈለግሽውን ብር ልስጥሽና በባዶ እናድርግ እኮ የሚልሽ ነፍ ሰው አለ። ህይወትሽን ልቀይርልሽ በባዶ አድርጎ ህይወትሽን ልቀይርልሽ የሚልሽ ሰው አለ። ግን እኔ አልፈልግም ያለ እንደዛ ባረግ እኔ ዛሬ ላይ የምደርስ አይመስለኝም ነበር። የልጅ እናት መሆን አይመስለኝም ነበር።
ልጁ አጋጣሚ ነው የተፈጠረው።
ልጇ ጓደኛ ያዝኩኝና
እዛ ህይወት ላይ እያለሽ?
እዛ ህይወት ላይ እያለሁ ነው ያገኘሁት። እዛ በነገራችን ላይ baby ም የተፈጠረው ልጅ ለመውለድ ፈልጌው አይደለም። መርፌ ነበር የምጠቀመው። መርፌው እያለ ዝም ብሎ በሳምንት ምናምን የሚፈስሽ ነገር የለም። እንደዛ ሲሆን ኪኒን ሰጡ። ኪኒኑን እየዋጥኩኝ እረሳዋለሁ። ከዛ በስንተኛው ቀን ነው ምናምን ሳስታውሰው ኪኒኑን ረስቼዋለሁ። ከሱ ጋር ያረኩባትን ቀን አስታወስኳት። ከዛ እንደዚህ እንደዚህ ተፈጠረ እንደዚህ ነው ስሎ እኔ ልጁን እንዲሁ እንድታስወርጂው አልፈልግም አለ። ከዛም ህይወት አስወጣኝ። ከዚህ ህይወት አስወጥቶኛል። በነገራችን ላይ እሱን ያስወጣኝ። በቃ እንደዚህ እንደዚህ ነው የፈለገው ቀን ስራም ቢሆን በቃ አንቺ እርጉዝ ነሽ፣ እኔ ልጄ እንዲሰቃይም አልፈልግም፣ አንቺም እንደዚህ አይነት ህይወት እንድትኖሪ አልፈልግም አለኝ። አስወጣኝ። አሁን አስወጥቶኝ ያ ባባ ተወለደ። ባባ በተወለደ በሁለተኛ ዓመቱ ተጣላን። ያው ታውቂያለሽ፣ በዚህ ስራ ያገኘሽ ወንድ ምን ምን እንደሚል፣ ባትኖርበትም ምን ምን እንደሚሰደብ ታውቂያለሽ። በዛ ምክንያት ተለያየ። አሁን እሱ ልጄም አሁን 4 ዓመት ሆነው። ከዛም ህይወት ወጣው። አሁን ልብስ አጥቧለሁ፣ ጽዳት ጧት ሂጄ ማታ ጧት 10 ሰዓት ወጥቼ 12 ሰዓት አጥድቼ እመጣለሁ ለልጄ። ልጄን ደግሞ ትምህርት ቤት ከደረስኩ በኋላ ልብስ አጥባለሁ። ይሄ ነው የእኔ ህይወት።
ሰውስ ምን ይልሻል? የአካባቢ ሰው፣ የሆነ የሆነ ቦታ ስትሄጂ የሚያውቁሽ ሰዎች?
እንዴ በስመ አብ በጣም ነበር እንትን የሚሉት፣ አስተያየታቸው ሁሉ በዛ ሰዓት የምሬን ነው፣ አስተያየታቸው መጣች ትጨማለቅ አድራ ቡና ለመጠጣት ቤትሽ ገብተው የሚጸየፉሽ ሰዎች በጣም ነው የሚጸየፉት፣ በጣም ነው የሚያገሉት። የሆነ ነገር ሲሆን እኮ ከኛ ይብሳሉ እኮ። የሆነ ነገር በሴተኛ አዳሪ ጥቅም አለ ቢባል ይብሳሉ እኮ። ግን እዚህ ስራውን ገብቶ ያየው ሰው ነው ችግሩ። ማንም ሰው ወዶ ነው የዚህ ህይወት ይገባል ብዬ አላስብም። ወይ በሰው ተመርቶ ነው ወይም ደግሞ ኑሮ አስገድዶት ነው። ይሄን ስራ ፈልጎት የሚሰራ ሰው እኔ እንጃ እስማ ምን አይነት ሰው ግን እንደዛ ነው ይመስላችሁ። ፈልገ ነው ወደ ነው ወይም ሱስ ያለበት ነው ይመስላችሁ። አይደለም፣ ህይወት ነው። ህይወትሽ አስገድዶሽ ነው የምትገቢበት እንጂ እኔ ይሄን ስራ በፍላጎት ይሰራሉም ብዬ እኔም ፈልጌው ሰርቼው አይደለም።
በተደጋጋሚ መጣ ደንበኛ ነበረሽ?
አዎ።
ፍቅር ይዞሽ ያውቃል?
አያውቅም።
ከደንበኞች?
አያውቅም።
እነሱስ ህይወትሽን እንቀይርልሽ ላግባሽ ምናምን ያለሽ ሰው የለም?
አለ፣ ግን ይኸው አገባሁታል ህይወትሽን ልቀይርልሽ ብሎ መጨረሻ ላይ ይኸው አሳዳበኝ፣ አሞላለጨኝ፣ አደባባይ አውጥቶ አፈራረጠኝ። ምንም ማታቂ ህይወትሽን የማያውቅ ሰው ብታገቢ ይሻልሻል፣ ርቀሽ ሂደሽ። እዚህ ህይወትሽን ቢያወቀ ግን የምታገቢው ባል ባል አይሆንሽም፣ መቼም ትዳር አይሆንሽም። ብትወልጂም የልጆችሽ አባት አይሆንም። ከየት እንዳመጣሽው አውቃለሁ ነው የሚልሽ። ከስንት ወንድ ጋር ስተኛ ነበር የኔ ይሁን የማን ይሁን የት አውቃለሁ እንጂ ነው የሚልሽ።
አዎ፣ በእርግጥ አሁን እሱን ቢጠረጥር እንትን አይፈረድበትም። በእርግጥ ግን ነገሮችን በሽማግሌም ለመፍታት እንደገና የእንትን psychologically አማካሪዎች ምንድን ነው የሚባሉት? ይቅርታ፣ psychiatrist ኦች፣ psychiatrist ለሷ በአማርኛ የስነ ልቦና አማካሪዎች ጋር ሄደሽ ታውቂያለሽ?
አላውቅም።
አሁን እዛ ስራ ውስጥ ስለነበርኩኝ የጎደለብኝ የቀረብኝ ነገር አለ ማህበራዊ ላይ economically ላይ ብለሽ ታስቢያለሽ?
በጣም መገለሉ still እስካሁን ድረስ።
አሁንም?
ስድቡ ራሱ አልተወኝም።
የሆነ ልጄ አጥፍቶ የሆነ ነገር ስል አንቺ ጅራሬ አልነበርሽ ምነው እንደዚህ አፈልሽ ጅራሬ ይባል እስቲል እስካሁን ድረስ ጅራሬ ይላሉ። ስድባቸው ማለት ነው። ከዛ የሆነ ቦታ ሲያገኙሽ እንዴ ይችን እንደዚህ አልነበረች እንዴ እንዴ ስራውን ትታለች አትሄድም፣ መጠቋቋሚያው እስቲል እስካሁን ድረስ አልተውም። ቢያንስ ሰፈር ቀይረሽ ካልሄድሽ አሁንም ወጣሽም አልወጣሽም መጠቋቋሚያ መሆንሽ አይቀርም። በጣም ነው የሚያስጠላው። እኔ አሁን ያ ልጄ ሲጣላ ለምንድን ነው የምትመታው? ጀመረሻ እዛ አስፋልት የምትጮይው እዚህም ደግሞ ትጮያለሽ እንዴ? እዚህ እኮ የለም ወጣ ብለሽ ወደ አስፋልት ጮይ ይላሉ። እኔ ሌላ ፈልጌ አይደለም፣ ልጁ ሲጣላ ለምን ትጣላለህ ለማለት ፈልጌ እንጂ ሌላ ነገር ፈልጌ አይደለም።
4 ዓመት ካቆምሽ?
አዎ። አዎ፣ ልጄ ከተወለደ።
እርጉዝ ሆነሽ ትሰሪ ነበር?
እርጉዝ ሆኜ እስከ 4 ወር ሰርቻለሁ።
እስከ 4 ወር እርጉዝ እንደሆንሽ እያወቅሽ ለምን ሰራሽ?
አረገዝኩ እንዳልኩት እሻለኝ። በሁለተኛው ወር ደግሞ ተቀየረ። ግዴታ መስራት አለብኝ፣ ሌላ ስራ መስራት አልችልም። ሰራው እስከ 4 ወር። በአራተኛው ወር ደግሞ መልሶ እሻለ። ጓደኛዬ ነበረች፣ እሷም ስላለች እሷ ስትነግረው እኔ ቀኑን ጀምሬ ይዤዋለሁ። እራሱ
የሚመስለው
እራሱን ከምኑ ከምኑ ራሱ እሱን መሰለኝ አሁን እንደውም ልጄ ብሎ ለማቀፍ የፈለገው እንጂ እንደኔ ህይወት በእኔ ህይወት ላይ ዙሪያማ መቼም አባቴን ብሎ ራሱ የመቀበል እንትን የለውም ነበር። ራሱን ስለሚመስል ነው አሁንም የተቀበለው።
ለማህበረሰቡ የምታስተላልፊው መልእክት ካለሽ?
ውይ በስመ አብ። ይህን ስራ ማንም ፈልጎት አይሰራም። ማንም ሰው ግን እባካችሁ አታግልሉ። ሁሉም ሰው እኩል ነው። ብቻ የእንጀራ ጉዳይ እስከሆነ ድረስ ብቻ ነው እንጂ እኔ እንጃ እኔ ሰው እኔ ነገሩ እኔም ሰው አድርገኝ ነበረ ሰው አድርገኝ፣ ምክንያቱም ሰው ስለማይመስለኝ ይሄ ስራው እዚህ ስራ እያለ ሰው ስለማይመስለኝ በቃ እኔም ሰው አድርገኝ ብዬ ነበር የምጸልየው። እና እባካችሁ ሰው አታግሉ፣ ወደው አይደለም ብቻ ቢያንስ ለማስወጣት ጣሩላቸው ነው የምለው። ሌላ ምንም አይደለም።
የተለያዩ እምነቶች አሉ አይደል? እዛ ቦታ የሚሰሩ?
አዎ።
ነው አንድ እምነት ብቻ ነው?
ኧረ አሉ፣ ሙስሊሞችም አሉ፣ ሙስሊሞችም አሉ፣ ኦርቶዶክስም አሉ፣ ጴንጤም አሉ። ግን እዛ ላይ ግን ፍቅር ነን።
የሃይማኖት አባቶችስ በዚህ ጉዳይ ሊያማክሯችሁ ሞክረው ያውቃሉ?
ስንቀርባቸው እኮ ነው እነሱ የሚቀርበው። መቼ እንሄዳለን? በሩ ላይ ደርሰን እኮ በስመ አብ ብለን ለመጣን እኮ ወይኔ ፈጣሪ ወይ ያይናል እኮ እሱ። በእርግጥ ግን ተሸማቀሽ ነው በር ላይ ሰላም የምትይ እንኳን አይደለም ሃይማኖት አባት ሄደሽ ጉልበት ስመሽ ለመመለስ። በር ላይ ተሳልሜ እንኳን ፈጣሪ ሆይ ይቅር በለኝ አጥፍቼ ይሆን እንዴ ብለሽ ነው የምትሳቀቂው። እንኳን አይደለም ሃይማኖት አባት ልታማክሪ ከባድ ነው።
የዛሬ ፕሮግራማችን ይህን ይመስል ነበር። ይህን ታሪኳ እንደሰማችሁት ነው። እሷን ማገዝ የምትፈልጉ ሰዎች ከታች ባለው ስልክ ቁጥሯና በአካውንቷ ማግኘት ትችላላችሁ። መልካም ጊዜ፣ መልካም ቆይታ። በሌላ ፕሮግራም እስከምንገናኝ